ጤና ይስጥልን፣ እንደምንሰነበታችሁ ውድ አድማጮቻችን፣ ይህ ጃን ተከል ሚዲያ ነው። መቋሚያ ያጣው የሰው ልጆች እገታ ዛሬም በምዕራብ ጎንደር ዞን ተጠናክሮ መቀጠሉ፣ ሐምሌ 18 2012 ሽንፋ ከተማ ሁለት ወጣቶች ተገድለው መገኘታቸው፣ የአማራ ክልል ምክር ቤት አምስተኛ መደበኛ ስብሰባውን ከትናንት ጀምሮ እያካሄደ ይገኛልና በምዕራብና በማዕከላዊ ጎንደር ተከስቶ በነበረው ግጭት ከቋራ ወረዳ በደላ ቀበሌ የታሰሩ የቅማንት ተወላጅ የዕድሜ ልክ ተፈረደባቸው የሚሉ አራት ነጥቦችን ወደ እናንተ እየላችሁ ቀርቤያለሁ። ሐምሌ 18 2012 ከሌንጫ ወደ ጭልጋ ጉዞ ላይ የነበሩ ሰዎች ገነተ ማርያም ከሚባል አካባቢ ማንነታቸው ባልታወቁ ሽፍታዎች ታፍነው መወሰዳቸው ታውቋል። አንድ ሊጋባው የሚባል ነጋዴና አምስት የጉልበት ሰራተኞችን አፍነው ሲወስዱ አንድ ግለሰብ ግን ቆስሎ እንዳመለጣቸውም ታውቋል። በዚህ ዞን ውስጥ የሰው ሞት፣ እስራት፣ መፈናቀል፣ መታፈን መቋሚያ አጥቶ የሕዝቡን በሰላም የመኖር ህልውና አደጋ ውስጥ ካስገባው ሰነባብቷል። ሰውን አፍኖ በመውሰድ ገንዘብ በማስከፈል ስራቸው ያደረጉ ጉልበተኞች ያለ ከልካይ የሚፈነጩበት አካባቢ እየሆነ እንደመጣ ይነገራል። ሕግን በማስከበር የዜጎችን በሰላም ተንቀሳቅሶ የመስራት መብት የማስጠበቅ ኃላፊነት ያለበት መንግስት ይህን ህገወጥ ድርጊት ለማስቆም ልዩ ትኩረት አልሰጠም በሚል ከኗሪው ህዝብ ቅሬታ ይቀርብበታል። መንግስት የህዝብን ደህንነት የማስጠበቅ ተቀዳሚ ተግባሩ ቢሆንም የተለያዩ አመክንዮች እየተፈጠረ የተደራጀው ጉልበተኛ ወጣት የዜጎችን የዕለት ከዕለት ኑሮ ወደ ሲኦልነት ቀይሮታል። ይህን የሰዎችን የመታፈን ተግባር ማስወገድ ያልተቻለው የዚህን ጉልበተኛ ቡድን ተግባር የሚደግፍ አካል በመንግስት መዋቅር ውስጥ በመኖሩ ነው እየተባለ ይነገራል። የዚህን አባባል እውነታነት የአማራ ክልል ፕሬዚዳንት ክቡር አቶ ተመስገን ጥሩነህ ከዋልታ ቴሌቪዥን ጋር በነበራቸው ቆይታ እንዲህ ሲሉ ገልጸውታል።
የፖለቲካ ድርጅት አመራሮችም የነበሩ እንዲሁም ታስረውም የነበሩ በይቅርታ በምህረት ተለቀው፣ አንዳንዶችም ተራ የሆኑ ወንጀሎችም ፈጽመው የሚፈለጉ ሰዎች በዚያ ሰበብ ወደ በምህረትም በምንም ከውጭም ከውስጥም የገቡበት ሁኔታ ነው ያለው። እንደ ሀገርም እንደ ክልላችንም በርካታ ኃይል በዚያ ምህረት ተጠቃሚ ሆኖ ወደ የአካባቢው የመጣበት ሁኔታ አለ። ከተወሰኑ ጊዜያት በኋላ ግን ይሄ ኃይል የለውጡ ትልቁ ሐዋርያ እኔ ነኝ፣ ስለዚህ ለውጡን ያመጣው እኔ ነኝ የሚል እና የመንግስትነት ባህሪ የመንግስትነት ሚና ለመወጣት የተደረጉ እንቅስቃሴዎች አሉ በተለያዩ አደረጃጀቶች። ይሄ በመንግስት መዋቅርም አንዳንዱ ከመንግስት መዋቅርም ድጋፍ የሚያገኝ፣ ከጸጥታ ኃይሉም ድጋፍ የሚያገኝ እና የበለጠ ህዝቡን ወደ የመልካም አስተዳደር ብቻ ሳይሆን የመኖር ያለመኖር ህልውናም የነጠቀ እና ይሄ ጉዳይ ደግሞ ከመንግስት አገልግሎትና ከመንግስት ስራና ከመልካም አስተዳደርም ወጥቶ የክልላችንን ርዕሰ መስተዳድር እንግዲህ የክልል ብቻ ሳይሆን የሀገር መሪዎችን የሚያጣንበት ሁኔታ ላይ ደርሰናል ማለት ነው። እነዚህ ጉዳዮች ከአንድ ዓመት በኋላ ባደረግናቸው እንቅስቃሴዎች ህዝቡ በተለይ በአማራ ክልል በሚፈጠሩ መድረኮች ላይ የውሃ ጥያቄ፣ የመብራት ጥያቄ፣ የመንገድ ጥያቄ እና ሌሎች ጥያቄዎችን ትቶ የሰላም ጥያቄ ነበር የሚጠይቀው እና ውለን እንግባ፣ ወጠን እንግባ፣ በህይወታችን ማዘዝ አልቻልንም፣ በንብረታችን ማዘዝ አልቻልንም የሚል በርካታ ነገሮች ተፈጽመዋል። ይሄ በሁሉም የክልላችን ከተሞች ማለት ይቻላል።
ይህ ህጋዊነት የተቸረው ህገወጥ ቡድን በክልሉ ላይ የተለያዩ ጥፋቶች ቢፈጽምም በጎንደር በተለይም በቅማንት ቀጠና የፈጠረውና እየፈጠረ ያለውን የሚወዳደር ግን የለም ይባልለታል። ጣዮች የልብ ልብ እንደሰጣቸው ይነገራል። የተፈጠረውን የቅማንት ህዝብ የመብት ጥያቄ በጉልበት ለማፈን ዓላማ ተደርጎ እንደተደራጀ የሚነገርለት ይህ ቡድን በጎንደር ሲፈጽም የቆየውን የህግ ጥሰት የመንግስት አካላት በዝምታ ሲመለከተው በመቆየቱ ከዛ የቀጠለው ውንብድና ዛሬም እኒህ ዜጎቻችን በጠራራ ፀሐይ እንዲታገቱ አድርጓቸዋል። እስካሁን የት እንዳሉ ማወቅ እንዳልተቻለ ከአካባቢው ያገኘነው መረጃ ያረጋግጣል። ሐምሌ 18 2011 በምዕራብ ጎንደር ዞን ሽንፋ ከተማ ሁለት ወጣቶች ማንነቱ ባልታወቀ ሰው ተገለው ተገኝተዋል። ሽንፋ ከተማ ውለው ወደ መኖሪያ ቤታቸው ወደ ዘውድ ባድማ ሲመለሱ ከምሽቱ 2 ሰዓት ከቤተ ክርስቲያኑ አካባቢ በጥይት ተገለዋል። በአበይ ታፈርና በቅጽል ስሙ ጃጓር የሚባል ወጣቶች ባልታወቀ ምክንያት ተገለው ተገኝተዋል።
የቀብር ስነ ስርዓታቸው ሐምሌ 19 2012 በዘውዴ ባድማ ሚካኤል ተፈጽሟል። የአማራ ክልል ምክር ቤት አምስተኛ መደበኛ ስብሰባውን ከትናንት ጀምሮ በማካሄድ ላይ ይገኛል። ሐምሌ 20 2012 ጉባኤውን በጠዋቱ ፕሮግራም የተለያዩ ሪፖርቶችን አድምጧል። ኢቢሲ እንደዘገበው የጸጥታ ችግር ክልሉን እንደፈተነውና እየፈተነው መሆኑም ታውቋል። የተለያዩ የጸጥታ ችግሮች ሲፈጽም የቆየው በመንግስት አካላት በሚደገፉና የጀግኖችን የአርበኞችን ስም ይዘው ሲንቀሳቀሱ በቆዩ አካላት ነውም ብለዋል። የነበረውን በመንግስት አካላት የሚደገፍ መደበኛ ኃይል ወደ ሰላም ለመመለስ የተለያየ የሰላም አማራጮችን ተጠቅመን ትጥቅ ስናስፈታ ከዚያ ውጭ የሆኑትንም በኃይል ሕግ እንዲከበር አድርገናል ሲል ሪፖርቱ አመላክቷል። ሌላው በሪፖርቱ የተጠቀሰው የትህነግን ተልዕኮ የሚያስፈጽሙ በቅማንት ብሔረሰብ ውስጥ የሚንቀሳቀሱ አካላት የህዝቡን ጥያቄ ሽፋን በማድረግ ሲሰሩ የቆዩ አካላት ነበሩ ብሏል። የዚህን አባባል እውነታነት ለማረጋገጥ የብሔረሰቡን ኮሚቴ አባላት ለማነጋገር ሞክረናል። ያነጋገርናቸው የኮሚቴ አባላትም ሲመልሱ የተለመደ ዲስኩር እንጂ መሬት ላይ እውነታው አይገኝም ብለዋል። ጉዳዩን በቀናነት የማየት ቅንነቱ ሲጎላቸው የሚፈጥሩት ከንቱ አመክንዮ ነውም ብለዋል። የዚህን ህዝብ ጥያቄ ለማፈን በየዕለቱ የሚፈለፍሉት እውነትነት የሌለውም ውሸት ነው። ከአሁን በፊት የግንቦት ሰባት፣ የሻዕቢያ፣ የግብጽ ተላላኪ እያሉ በአፈቀላጤ ሚዲያቸው ሲቀምሩት የቆዩት ፕሮፓጋንዳን በዚህ ለውጥ መጥቷል በተባለው ዘመንም ያን የተለመደ መዝሙር አሻሽለው መቀጠላቸውን እየነገሩን ያሉት ብለዋል። በዚህ የፈጠራ አመክንዮ በቅማንት ህዝብ ላይ ያልተፈጸመ ግፍ የለም። በ2011 በምዕራብ ጎንደር ዞን በሚገኙ የቅማንት ቀበሌዎች የህወሓት ጦር ማሰልጠኛ አለ በማለት ከፌዴራል ፖሊስ፣ ከመከላከያና ከክልሉ ልዩ ኃይል የተወጣጣ ቡድን ፍተሻ አድርጎ ምንም አለማግኘቱንና ጥር 2 እና 3 2011 መተማ ዮሐንስ ላይ የተፈጸመውን ግፍ ማመን ሲሳናቸው በእሳት ከለበለቡት ቤት አመድ ውስጥ የከባድ መሳሪያ ጥይት አገኘን ብለው በብሔራዊ ሚዲያቸው ማሳየታቸውን በማስታወስ አሁንም ገለልተኛ አካል ገብቶ ቢያጠናው አንድም ተጨባጭ እውነት አይገኝም ብለዋል። የቅማንት ህዝብ ያልተመለሰለት የመብት ጥያቄ እያለ የሌላን አጀንዳ ለማስፈጸም የሚንቀሳቀስ አንድም የዚህ ብሔር ተወላጅ ይኖራል ብለን አናምንም ሲሉ ሀሳባቸውን አጠቃለዋል። ወደ ሌላ ዜና ስናልፍ ደግሞ በምዕራብና ማዕከላዊ ጎንደር ተከስቶ በነበረው ግጭት ከቋራ ወረዳ በደላ ቀበሌ የታሰሩ የቅማንት ተወላጆች የዕድሜ ልክ እስራት ተፈርዶባቸዋል። በእነ አያና መለሰ መዝገብ የተከሰሱ ሰዎች 11 ሲሆኑ በሁሉም ላይ ያለ ልዩነት የዕድሜ ልክ እስራት ተወስኖባቸዋል። የአማራ ክልል ጠቅላይ ፍርድ ቤት ተዘዋዋሪ ችሎት ጎንደር ከተማ ሐምሌ 9 2012 በዋለው ችሎት ነው በእያንዳንዳቸው ላይ ውሳኔ ያሳለፈባቸው። ስለ ክሳቸውና የፍርድ ሁኔታ በስልክ ያነጋገርናቸው ጠበቃ እንደገለጹልን ማን ምን አደረገ በዝርዝር ሳያይ በጅምላ ነው የወሰነባቸው ብለዋል። ተፈጥሮ በነበረው ግጭት የሁሉም ቤት ንብረታቸው ወድሞ እያለ ከዚያም በላይ ደግሞ ለምን ራሳችሁን ተከላከላችሁ ብሎ እንዲህ አይነት ውሳኔ መስጠት ተገቢ አይደለም ብለዋል። በመሆኑም ጉዳዩ በይግባኝ እንደምናስቀይረው ሙሉ ተስፋ አለኝም ሲሉ አክለዋል። ከተከሳሾቹ ውስጥ አራቱ ብቻ ባለመሳሪያ ሲሆኑ ሰባቱ ግን ምንም መሳሪያ ከእጃቸው ላይ አልነበረም ተብሏል። መሳሪያ እንኳ ሳይኖራቸው በሰው መግደል ወንጀል መከሰሳቸው በራሱ በዚህ ሕዝብ ላይ ያለውን የማያባራ ጫና በግልጽ ያሳየ ነው ሲሉ ያነጋገርናቸው አንዳንድ የብሔረሰቡ አባላት ገልጸውልናል። አስተያየት ሰጪዎች እንደሚሉት ሟችም ተፈናቃይም ቅማንት ሆኖ እያለ እንዲህ አይነት ውሳኔ ደግሞ የሚደርስብንን ግፍ እጥፍ ድርብ ያደርገዋልም ብለዋል። በዚህ አካባቢ የተከሰተውን ችግር በቋሚነት ለመፍታት ለሁሉም ምህረት በመስጠት ወደ ሰላም ድርድር ተመልሶ ወደ ጫካ የተሰደዱ እንዲመለሱ፣ የታሰሩም ሁሉም እንዲፈቱ በተፈጠረው የጋራ ጥምር ኮሚቴ ውሳኔ መደረሱ ይታወሳል። ጥቅምት 25 2012 ሰራባ ላይ የፌዴራልና የክልል ከፍተኛ ባለስልጣናት በተገኙበት የተሰጠው ምህረት ለሁሉም ነበር ሲሉ ያነጋገርናቸው የማዕከላዊ ኮሚቴ አባል ገልጸዋል። ተፈጥሮ በነበረው ጉዳይ የታሰረም ሆነ የተጠረጠረ ምህረቱ እንደሚመለከተው ያነጋገርናቸው የማዕከላዊ ኮሚቴ አባልም ገልጸውልናል። ውድ አድማጮቻችን፣ የዛሬው ፕሮግራማችን በዚህ ተጠናቋል። በሚቀጥለው በሌላ ፕሮግራም እስከምንገናኝ ደህና ቆዩ እያልኩ ሰናበታችኋለሁ።